ጤና ይስጥልኝ፣ እንደምን ውላችኋል። ከኢትዮጵያ ቴሌቪዥን የዕለተ ሰኞ የእኩለ ቀን ዜናዎቻችን ይዘን ቀርበናል። ከዜናዎቹ ጋር ፋሲካው ታደሰ አብሬያችሁ ቆያለሁ። መልካም ጊዜ። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በንጹሐን ዜጎች ላይ በህገ ወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያ መውደም ተቀባይነት የለውም ብለዋል። ከቅርብ ጊዜ ወዲህ በቤንሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆኑ አካላት የተፈጸመው የሰው ልጆችን ሕይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ሲሉም ነው ጠቅላይ ሚኒስትሩ የገለጹት። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነት መመለስ አሁንም ቅድሚያ የምንሰጠው ተግባር ነው ሲሉም ሀሳባቸውን አስፍረዋል። የመጀመሪያ የሆነው የቻይና አፍሪካ ቀንድ የሰላም ጉባኤ በአዲስ አበባ መካሄድ ጀምሯል። ጉባኤው በአፍሪካ ቀንድ ሀገራት ሰላም፣ መልካም አስተዳደርና የልማት አጀንዳዎች ላይ ያተኮረ ሲሆን ከዛሬ ጀምሮ ለ2 ቀናት ይቆያል። ጉባኤው የአፍሪካ ቀንድ ሀገራት አንድነት እንዲጠናከር፣ ለረዥም ጊዜያት ግጭትና ብጥብጥ ባልተለየው ቀጠና ሰላምና ልማት እንዲረጋገጥ ቻይና ከሀገራቱ ጋር በጋራ ለመስራት ያላትን ፍላጎት ታላሚ ያደረገ መሆኑ ተገልጿል። የአፍሪካ ቀንድ ሀገራት ኢትዮጵያን ጨምሮ ኬንያ፣ ሶማሊያ፣ ጅቡቲ፣ ኤርትራ፣ ኡጋንዳ፣ ሱዳንና ደቡብ ሱዳንን በአጠቃላይ 8 ሀገራትን ያጠቃለለ የምስራቅ አፍሪካ ቀጠና ነው። ቻይና በቀጠናው መጠነ ሰፊ ኢንቨስትመንት ያፈሰሰች ሲሆን አፍሪካን ከመካከለኛው ምስራቅ የሚያስተሳስረው የ Belt and Road ፕሮጀክትም ተጠቃሽ ነው። በጉባኤው የአፍሪካ ቀንድ ሀገራትና የቻይና መንግስት ልዑካን ታድመዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያን ሊሰጠን ባልደረባችን ብርሃን እያየው በቀጥታ መስመራችን ላይ ይገኛል። ብርሃን፣ እንግዲህ ጉባኤው የመጀመሪያ ነው ሲካሄድ በቻይናና በአፍሪካ ቀንድ መካከል፣ ምን አንድምታ አለው? በመድረኩ የተነሱ ሀሳቦችስ ምንድን ናቸው የሚለውን ለተመልካቾች ብታደርስ። ተመልካቾቻችን፣ ቀደም ሲል የአፍሪካና የቻይናን የተመለከተ ጉባኤ በአዲስ አበባ እየተካሄደ መሆኑን የተመለከተ ዘገባን እያደረሳችሁ ነበር። በቴክኒክ ምክንያት ዘገባውን ማድረስ አልቻለም ባልደረባችን ብርሃን እያየው። አሁን ግን በድጋሚ አግኝተነዋል። ብርሃን፣ መቀጠል ይቻላል።
አመሰግናለሁ ፋሲካው። ቀደም ሲል አንተ ለመጥቀስ እንደሞከርከው በተለይ በዚህ አፍሪካ ልዩ መልእክተኛዋን በምስራቅ አፍሪካ በተለይ በአፍሪካ ቀንድ ከላከች በኋላ እንግዲህ የዚህ የምስራቅ አፍሪካ ቀንድ አካባቢ የመልማት ጥያቄ እንደዚሁም የሰላም ጥያቄዎች እንደዚሁም የመልካም አስተዳደር ጉዳዮች ይገቧታል ብለው በማሰብ የቻይናውያን በተለይ ወደዚህ ቀንድ መጥተዋል ማለት ነው። በዚህም እንግዲህ በተለያዩ ጉዳዮች ናቸው ሲነሳ የነበረው። በዚህ ቀንድ እንደሚታወቀው እንግዲህ ከ300 ሚሊዮን በላይ ሕዝብ ነው የሚገኘው። ይህም እንግዲህ ትልቅ የሕዝብ ቁጥር ያለበት አካባቢ ነው። በዚህ ትልቅ የሕዝብ ቁጥር ባለበት አካባቢ እንግዲህ ሰላም እጅግ በጣም አስፈላጊ እንደሆነ፣ መልካም አስተዳደር እንደዚሁም የልማት አጀንዳዎችን በጣም አስፈላጊ እንደሆኑ ነው እንግዲህ የታመነበት በቻይና። ስለዚህ ይህን ትብብሯን ለማጠናከር በዋናነት በዚህ በምስራቅ አፍሪካ እንደዚሁም ኢትዮጵያን፣ ኬንያን፣ ሶማሊያን፣ ጅቡቲን የመሳሰሉ ሀገራትን በተለይ ወደ 8 ሀገራትን ይዛ በመልካም አስተዳደር ላይ መስራት ነው የምትፈልገው። ይህ ግን እንዲህ ቀንዱ በተለይ የበለጠ እንዲጠናከር እርስ በርሱ መተሳሰር እንዲሆን ትፈልጋለች። ከዛ ባለፈ በተለይ በእርስ በርስ ጦርነት የሚታሰብ ናቸው፣ ብዙ እጆቻቸውንም ለእርዳታ የሚጠይቁ ናቸው። ስለዚህ ከዚህ አንጻር ቻይና በጣም ሰፊ ልምድ እንዳላት ይታወቃልና ይህንን ልማት በተለይ ወደ አፍሪካ ለማምጣት ነው በከፍተኛ ሁኔታ መስራት እንደምትፈልግ የገለጸችው። እንደሚታወቀው እንግዲህ ቻይና በተለይ አጠቃላይ በዓለም አቀፍ ደረጃ እያሰፋች ነው የሚገኘው። በተለይ የልማት ስትራቴጂዎቿን እያሰፋች ነው የምትገኘው። ከነዚህም መካከል በተለይ ኢትዮ ጅቡቲ የተዘረጋውን ባቡር ማንሳት ይቻላል። በምስራቅ አፍሪካ በተለይ የኬንያ ላሙ ወደብ እስከ ዋና ከተማዋ ናይሮቢ እንደዚህ የሰራቻቸው የባቡር መሰረተ ልማቶች የሚጠቀሱ ናቸው። እነዚህ እንደዚሁ የመሳሰሉ የልማት ስራዎችን በአጠቃላይ በመስራት በተለይ በድንበር አካባቢ የግጦሽን በተመለከተ የሚፈጠሩ መለስተኛ ግጭቶች አሉ። እነዚህን በተለይ ባህሎቻቸው ባላቸው እሴቶች አማካኝነት እርስ በርሳቸው በመተባበርና በመነጋገር ችግሮቻቸው እንዲፈቱ፣ ግጭቶች እንዳይስፋፉ ከማድረግ አንጻር ተሞክሯን ለመስጠት ነው ቻይና በዚህ የመጣችው። ይህንን ድጋፏን እንግዲህ በቀጠናው የሚገኙ ሀገራት በዋናነት መስራት ይፈልጋሉ። ሰላምና ልማት በዋናነት በማስቀደም በሀገራት መስራት ይፈልጋሉ። እንደዚሁም በተለይ በዚህ በሸራተን አዲስ እየተካሄደ በሚገኘው ጉባኤ ላይ የተለያዩ ሀገራት ይህን ጉባኤውን ለመካፈል ነው የመጡት። እነዚህ ተሳታፊዎች እንዳሉት በተለይ ቻይና ይህንን ቀንድ አስባ ህዝቦች መልማት አለባቸው፣ ሰላም ሊረጋገጥላቸው ይገባል ብላ በመምጣቷ መደሰታቸው፣ እንደዚሁም በትብብር መስራት እንደሚፈልጉ የገለጹበት ሁኔታ አለ። ዝርዝር ባለመልኩ እንግዲህ በምሽቱ የዜና እወጃችን ላይ የምናደርስ ነው የሚሆነው። ፋሲካው።
አመሰግናለሁ ብርሃን። የአማራና አፋር ክልል ህዝቦች የአሸባሪውን የህወሓት ኃይል ወረራ በጋራ በመመከት አንድነታቸውን ያጸኑ ህዝቦች መሆናቸው ተገለጸ። የሁለቱ ክልሎች የጸጥታ አመራሮች በሰላምና ጸጥታ ዙሪያ በኮምቦልቻ ከተማ በጋራ መክረዋል። ይህ ነው ዋጋቸው።
የአማራና አፋር ክልሎች የጸጥታ ዘርፍ ኃላፊዎች በጋራ የሰላምና የጸጥታ ጉዳዮች ዙሪያ በኮምቦልቻ ከተማ መክረዋል። የሁለቱ ክልል ህዝቦች ዘመናትን የተሻገረ አብሮነት ያላቸው፣ በባህል፣ በእምነትና በታሪክ የተጋመዱ ከመሆናቸው ባሻገር በቅርቡም በአሸባሪው የህወሓት ኃይል የተፈጸመባቸውን ወረራ በጋራ የመከቱና አንጸባራቂ ድሎችን ያስመዘገቡ ስለመሆናቸው በመድረኩ ተወስቷል። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው አሁንም ሁለቱ ክልሎች አንድነታቸውን የበለጠ በማጠናከር በሰላምና ጸጥታ ጉዳዮች ላይ በጋራ ሊሰሩ እንደሚገባ ጠቁመዋል።
በሁለቱ ክልል ከጠላት ነፃ ያልወጡ አካባቢዎች መኖራቸውና ለዳግም ወረራ ጠላት በዝግጅት ላይ ይገኛል። ስለሆነም የአመራር አንድነትና የህዝቦች ግንኙነት በማጠናከር በጠላት ላይ የጋራ አቋም መያዝ፣ በውስጣችን ያሉ የጁንታውን ተላላኪና ቅሪቶች ማስወገድ ያስፈልጋል። የትግራይ ወራሪ ኃይል እሳት ሆነው ያቃጠሉ ክንዶች ለአማራና ለአፋር ህዝብ ውስጣዊ አንድነት ለማጠናከር ወደ ተሻለ ማህበራዊ ልማት ለማሸጋገር መነሻ ሆኖ ለህዝቦች ዘላቂ ሰላምና ልማት ለማረጋገጥ አቅም አድርጎ መስራት ያስፈልጋል።
የአፋር ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ኢብራሂም ኡመድ በበኩላቸው የሁለቱ ክልል ህዝቦች የኢትዮጵያ ጠላቶችን በጋራ በመመከት ያላቸውን አኩሪ ታሪክ አሁንም በኢትዮጵያ ህልውና ላይ ጦር ሰብቆ የተነሳውን አሸባሪውን የህወሓት ኃይል ድባቅ በመምታት ዳግም አንድነታቸውን አጽንተዋል ብለዋል።
ህዝቡ እንደ ህዝብ ድሮም አብሮ ነው። አሁንም የጋራ ጠላት ያለው ህዝብ ነው። እቺ ሀገር የሚወረር ማንኛው ኃይል ጋራ ይከላከላል። ከድሮ ታሪክ ጀምሮ አሁንም ትናንትም ያደረገው ያ ነው። አንድ ምሽግ ላይ ወድቋል። አንድ ጉድጓድ ተቀብሯል። አንድ ከሆነ አንድ ቀዳዳ መግቢያ ቀዳዳ ያገኘን ጁንታ ቀዳዳዎቹ ነው አሁን የተከፈተ ያለው። በእነሱ ተላላኪዎች አማካኝነት የህዝብና የህዝብ ግጭት በየዕለት የተስፋፋ ለነሱ መንገድ የከፈቱ ነው። ስለዚህ ያ ማስቀረት መቻል አለብን።
በቅርቡ የጠላት ተልዕኮ የተሸከሙ ኃይሎች በሁለቱ ክልሎች አጎራባች አካባቢዎች ፈጥረውት የነበረው የጸጥታ ችግር አሁን ላይ መፈታቱንም የሁለቱ ክልሎች አጎራባች ዞን አመራሮች ተናግረዋል።
ሰሞኑን አርጎባ አካባቢ የተከሰተው ችግር ትንሽ ቅርጹን ለየት ያለ ነበረ። ትንሽ ከዛ ወጣ ያለ ጠላት ሰርጎ ያስገባቸው ኃይሎች የተሳተፉበት ከፍ ያለ በአርሶ አደር ደረጃ መጠቀም የማይጠቀማቸው መሳሪያዎች የመጠቀም ሁኔታ ተስተውሏል። ችግሮቹን አሁን ተፈቶ ሰላማዊ እንቅስቃሴ ነው ያለው።
ከሶስቱም ዞን ጋር እንዋሰናለን። አሁን በዚህ ሰዓት ሶስቱም ዞን ላይ አንጻራዊ በዚህ ባለፈው ወር ውስጥ ሲታይ የነበሩ ችግሮች ተሻሽሎ አሁን ሰላም ያለበት ሁኔታ ነው ያለው።
በጋራ የጸጥታ ጉዳዮች ላይ ባተኮረው የውይይት መድረክ ጽሁፎች ቀርበው ውይይትም ተደርጎባቸዋል። ዘገባው የአማራ ሚዲያ ኮርፖሬሽን ነው።
የአማራ ሚዲያ ኮርፖሬሽን አሚኮ የህዝቦች ፍላጎት በጠበቀ መልኩ ለህብረ ብሔራዊ አንድነት መጠናከር የሚያደርገውን እንቅስቃሴ አጠናክሮ ሊቀጥል እንደሚገባ ተገለጸ። የአማራ ሚዲያ ኮርፖሬሽን ሁለተኛ ቻናል የሆነው የአሚኮ ህብር የቴሌቪዥን ቻናል ማስጀመሪያ መርሃ ግብር እየተካሄደ ይገኛል። በምረቃ ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ፣ የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ እንዲሁም የኮሚኒኬሽንና ሚዲያ አመራሮች ተገኝተዋል። ተመርቆ በይፋ ስራ የጀመረው የቴሌቪዥን ቻናል በ9 የሀገር ውስጥ ቋንቋዎች መረጃዎችን ለህብረተሰቡ ተደራሽ በማድረግ አብሮነትና አንድነትን በማጠናከር ረገድ ጉልህ ሚና እንደሚጫወት ተገልጿል። በዕለቱ ጣቢያው በአፋርኛና በጉምዝኛ ቋንቋ የሚተላለፉ ስርጭቶቹን አስጀምሯል። የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ ሙሉቀን ሰጠየ አሚኮ ላለፉት 27 ዓመታት በየጊዜው እያደገ የመጣውን የህብረተሰቡን የሚዲያ ፍላጎት ለማርካት ሲተጋ ቆይቷል ብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ይሄነው ዋጋቸው ከባህር ዳር ስቱዲዮ በቀጥታ ይገኛል። ይሄ ነው እንግዲህ አሚኮ ሁለተኛ ቻናሉን ነው መክፈቱን የሰማነው። ለህብረ ብሔራዊ አንድነት የሚኖረው ፋይዳ ይሄ ሁለተኛው ቻናል ምንድን ነው የሚለውን እናስቀድም።
አመሰግናለሁ ፋሲካው፣ እንደምን ዋልክ? ቀደም ሲል አንተም በመግቢያህ እንዳነሳኸው እንግዲህ የአማራ ሚዲያ ኮርፖሬሽን አሚኮ ሁለተኛ ቻናሉን የአሚኮ ህብር የተሰኘ ቻናሉን በዛሬው ዕለት አስመርቆ ስራ አስጀምሯል። እንግዲህ የአማራ ሚዲያ ኮርፖሬሽን ጅማሮውን እንግዲህ ከ27 ዓመታት በፊት በ1987 ዓ.ም ነው ያደረገው። በ1987 ዓ.ም በኩር በተሰኘው ጋዜጣ ነው እንግዲህ ተቋሙ ስራውን የጀመረው፣ የሚዲያነት ተቋሙን የጀመረው ማለት ነው። ከ2 ዓመታት በኋላ በ1989 ዓ.ም ወደ አማራ ሬዲዮ አድጓል። ከአማራ ሬዲዮ በ1992 ደግሞ የአማራ ቴሌቪዥን የሚል ስርጭት ጀምሮ እስካሁን ድረስ ባለፉት 27 ዓመታት እንደ አንድ ሚዲያ ለህብረተሰቡ መረጃዎችን ተደራሽ የማድረግ ስራውን ሲሰራ ቆይቷል። እንግዲህ በዛሬው ዕለትም ሁለተኛ ቻናሉን ከአሚኮ ህብር የተሰኘውን ቻናሉን አስመርቆ ነው ወደ ስራ ያስገባው። እንግዲህ በምረቃና ስራ ማስጀመሪያ ስነ ስርዓቱ ላይም የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ የሚዲያ ዘርፉ ከፍተኛ አመራሮች፣ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉን ጨምሮ ሌሎችም ከፍተኛ የስራ ኃላፊዎች ተገኝተዋል። እንግዲህ በዚህ ስነ ስርዓት ላይ ንግግር ያደረጉት የአሚኮ ስራ አስፈጻሚ አቶ ሙሉቀን ሰጥዬ በዋናነት ባለፉት 27 ዓመታት የአሚኮ እንደ ሚዲያ ህብረተሰቡ እያደገ የመጣ የሚዲያ ፍላጎቱን ለማርካት የተለያዩ መረጃዎችን ሲያደርስ መቆየቱን አንስተዋል። በተለይም ደግሞ ህብረተሰቡ ብዝሃ ልሳን ያለበት አካባቢ እንደመሆኑ ብዝሃ ልሳንነትን ተግባራዊ በማድረግ በተለያዩ የማሰራጫ ሚዲየሞች በጋዜጣ፣ በሬዲዮ፣ በቴሌቪዥን እና በሌሎችም መስኮች መረጃዎችን ተደራሽ ሲያደርግ መቆየቱን አንስተዋል። አሁንም በቀጣይ እንግዲህ ዘመኑ ከሚፈቅደውና ከሚጠይቀው የሚዲያ እንቅስቃሴ አኳያ ራሱን በቴክኖሎጂ በማስታጠቅና በሰው ኃይልም ደረጃ ራሱን ብቁ በማድረግ በዓለም አቀፍ ደረጃ ተወዳዳሪ ለመሆን የሚያስችሉትን ስራዎች እያከናወነ መሆኑን ያነሱት። ይህንን ታሳቢ በማድረግም ነው እንግዲህ በዛሬው ዕለት ሁለተኛ ቻናሉን መርቆ ወደ ስራ ያስገባው ማለት ነው። እንግዲህ በዚህ ስነ ስርዓት ላይ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለም መልእክታቸውን አስተላልፈዋል። ኢትዮጵያ ባለ ቀለመ ብዙ ነች ብለዋል እርሳቸው። እንግዲህ በጣም በርካታ ባህል፣ ቋንቋ፣ ማንነት ያላቸው ህዝቦች በጋራ የሚኖሩባት ሀገር ነች። ይህንን ባህልና ይህንን የተለያየ ማንነት ደግሞ ሊያንጸባርቅ እርስ በርስ እንድንተዋወቅ፣ ህብረተሰቡ እርስ በርስ እንዲተዋወቅ ሊያደርግ የሚችል ሚዲያ ያስፈልጋል ብለዋል። እርስ በርሳችን ባለመተዋወቃችን ልዩነቶቻችንን ተከባብረን መያዝ ባለመቻላችን አሁን ላይ ከልዩነቶች የመነጩ ግጭቶች ዋጋ እያስከፈሉን ነው የሚል ነገር ነው ያነሱት። በተለይም ደግሞ በተሳሳቱ ትርክቶች ምክንያት የአማራ ህዝብም ዋጋ እየከፈለ መሆኑን አንስተዋል። ይህንን ችግር ለመቅረፍና ህዝቦች እርስ በርስ ተዋውቀው እርስ በርስ ሲተዋወቁና ሲከባበሩ አንድነታቸውን በዛ ልክ ማጠናከር የሚችሉበት እድል ስለሚኖር የአሚኮ ህብር ወደ ስራ መግባት የህዝቦችን ትስስር የበለጠ በማጠናከር አሁን ላይ ያሉ ልዩነትን ከማስተናገድ ልዩነትን ተከባብሮ ከማቻቻል አኳያ የሚታዩ ችግሮችን በመቅረፍ ረገድ ከፍተኛ ሚና እንደሚኖረው ነው ያነሱት እርሳቸው። በተለይም ደግሞ የአማራ ህዝብ መብትና ጥያቄዎቹን መሰረት ያደረጉ ከሌሎች ህዝቦች ጋርም ሊያቀራረቡ የሚችሉ ስራዎችን በትኩረት መስራት እንዳለበት ነው ያነሱት። ይህንን ለማድረግ ደግሞ አሚኮ ህብር እውነትም የህዝቦች ማስተሳሰሪያ ገመድ ሆኖ መቀጠል እንዲችል ደግሞ ራሱን ከቴክኖሎጂ አኳያ ማጠናከር መቻል አለበት ብለዋል። በቴክኖሎጂ ብቻ አይደለም፣ በሰው ኃይልም እንዲሁ የሙያ ስነ ምግባራቸውን የጠበቁ የሙያ ስነ ምግባርን ጠብቀው ሚዛናዊና ትክክለኛ መረጃዎችን የሚያቀርቡ ጋዜጠኞችን፣ ባለሙያዎችን በአግባቡ ወደ ስራ ሊያሰማራ ይገባል የሚል ነገር ነው ያነሱት። እስካሁን በነበረው አጠቃላይ በክልሉም ሆነ አጠቃላይ በሀገሪቱ ማለት ነው ባለው እንቅስቃሴ የአሚኮ አስተዋጽኦ ከፍተኛ እንደነበር አንስተዋል። በተለይም ደግሞ በቅርብ ለመጣው ለውጥም ከፍተኛ አስተዋጽኦ ማድረጉን ያነሱት እርሳቸው በቀጣይም በኢትዮጵያ ውስጥ ብቻ ሳይሆን የአማራ ህዝብ በሌሎችም በኩል በሌሎችም ያለውን ገጽታ
በመቀየር ረገድ በተለይም የተሳሳቱ ትርክቶች አሉ። እነዚህን ሀሰተኛ ትርክቶችን በእውነተኛ መረጃዎች በመመከትና በአማራ ሕዝብ ላይ ያለውን የተሳሳተ ትርክት በመቀየር ረገድ አሚኮ አሁንም ተጠናክሮ መቀጠል መቻል አለበት የሚል መልእክት ነው ያስተላለፉት። ከሳቸውም ውጭ እንግዲህ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ መልእክታቸውን አስተላልፏል። አሚኮ ከ27 ዓመታት በፊት በትንሽ አቅም ጀምሮ አሁን ላይ የደረሰበት ደረጃ እጅግ በጣም የሚደነቅ መሆኑን ነው ያነሱት። በአሁኑ ሰዓት ለሚዲያዎች በተለይ ፈተና የሆነው የጽንፈኝነት ጉዳይ አለ። ጽንፈኝነት በየቦታው በመበራከቱ ምክንያት ዜጎች ደህንነታቸው አደጋ ውስጥ የገባበት ሁኔታ ስላለ እነዚህ የ mainstream ሚዲያዎች ደግሞ ይህንን ጽንፈኝነትን በሚዛናዊና እውነተኛ መረጃዎች በመዋጋት ረገድ ኃላፊነታቸውን እንዲወጡ ጥሪያቸውን አቅርበዋል።
መልካም።
አሚኮ በአሁኑ ሰዓት ላለው ለውጥ ህዝቡን በማንቃት ህብረተሰቡ እርስ በርሱ እንዲተዋወቅ በማድረግ ረገድ ያደረገው አስተዋጽኦ የጎላ መሆኑን ነው ሚኒስትሩ ያነሱት። ፋሲካው።
ይህነው ዋጋቸው ከባህር ዳር ስቱዲዮ ላደረስከን መረጃ አመሰግናለሁ። መልካም ቀን ይሁንልህ። በኢትዮጵያ ከቤት ንብረታቸው ከተፈናቀሉ በሚሊዮን የሚቆጠሩ ዜጎች ውስጥ 85% የሚሆኑት በተለያዩ ግጭትና በጦርነት ሳቢያ የተፈናቀሉ መሆናቸውን የተባበሩት መንግስታት የከፍተኛ የስደተኞች ኮሚሽን ገለጸ። ታዲያ ለእነዚህ ዜጎች መጠለያ ከማዘጋጀት ባለፈ የምግብና ምግብ ነክ እንዲሁም መድኃኒት ያሉ አስቸኳይ እርዳታዎችን ማድረስ ትልቁ ፈተና ነው ተብሏል። በጦርነት ሳቢያ በርካታ የጤና ተቋማት መውደም ያሉት መሰረተ ልማቶችም ካለው የሰው ቁጥር ጋር ያለመጣጣም በርካቶች ላይ የጤና ስጋት መፍጠሩ ተገልጿል። በጦርነትና መሰል ችግሮች ከተፈናቀሉ ተማሪዎች ውስጥ ግማሽ ያህሉ ወደ ትምህርት ገበታቸው ቢመለሱም የቀሩት ግን አሁንም ከትምህርት ጋር ተራርቀዋል። በየጊዜው የሚሰሙት ግጭቶች አሁንም አለመርገብ የዜጎች መፈናቀል እንዳይቆም ብሎም ከቤት ንብረታቸው የተፈናቀሉትንም በዘላቂነት ለማቋቋም ትልቅ ፈተና መሆኑ ቀጥሏል። ኢትዮጵያ ስደተኞችን ተቀብሎ በማስተናገድ እየሰጠች ያለው አገልግሎት ለሌሎች ሀገራት አርአያ እንደሚሆን ተገለጸ። ዛሬ ዓለም አቀፉ የስደተኞች ቀን ነው። ዓለም አቀፉ የስደተኞች ቀን ሲከበር እንደ ኢትዮጵያ ያሉ ስደተኛ ተቀባይ ሀገራትን ለመደገፍና የስደተኞችን ሕይወት ለማሻሻል ማሰብ እንደሚገባም ነው የተገለጸው። ማሌት ታደለ።
ኢትዮጵያ ከ870 ሺህ በላይ ስደተኞችን ተቀብላ የምታስተናግድ ሀገር ናት። ምንም እንኳን ኢትዮጵያ በርካታ የውስጥ ችግሮች ቢኖሩባትም ለተጠጉባት የጎረቤት ሀገራት ዜጎች እየሰጠች ያለችው አገልግሎት ስሟን በበጎ የሚያስጠራ ሆኗል።
ባለፉት 3 ዓመታት ሀገራችን በብዙ ፈተናዎች ያለፈችበት ነው። ኮቪድ አለ። ከዛም በተጨማሪ የውስጥ ግጭት አለ። እንዲሁም ደግሞ የበረሃ አንበጣ፣ የድርቅ፣ እነዚህ ሁሉ ችግሮች ፈትነውን ነበረ። ነገር ግን በእነዚህ ሁሉ ፈተናዎች ውስጥም ሆኖ ሀገራችን ለጎረቤት ሀገራት የህዝብ ለህዝብ ግንኙነቱ እንዲጠናከር ካላት ፍላጎትና ለተቸገረ እጅን መዘርጋት የኖረ ታሪካችን ስለሆነ ያንን ታሪክ ከማስቀጠል አንጻር አሁንም የግድ ብሏቸው ከቀያቸው ተፈናቅለው ቅድም በገለጽኩት ምክንያት ማለት ነው ለሚመጡ የጎረቤቶቻችን ወገኖቻችን እውቅና እየሰጠንና መዝግበን አገልግሎት እንዲያገኙ እያደረግን ነው ያለ ነው።
የኢትዮጵያ መንግስት ለስደተኞቹ ማረፊያ በማዘጋጀት፣ ጥበቃ በማድረግና የተፈጥሮ ሀብቶችን እንዲጠቀሙ በማመቻቸት በኩል የሚጠበቅበትን ኃላፊነት እየተወጣ ቢሆንም ስደተኞችን ማስተዳደር ብዙ ፈታኝ ነገሮች ያሉት መሆኑንም ያነሳሉ።
ስደተኞችን ማስተዳደር በጣም ብዙ ዋጋ የሚያስከፍል ነው። የመጀመሪያው መሬት ነው። እንግዲህ ጋምቤላ ላይ ብቻ እንኳን ለስደተኞች መጠለያ ጣቢያ የተቀመጡት ቦታዎች ምናልባት በሌላ economic activity ላይ ቢውሉ ተብሎ ቢታሰብ ብዙ ሀብት ሊያመነጩ፣ ብዙ ምርት ሊያመጡ የሚችሉ ናቸው። ስለዚህ መሬት በነፃ ነው የምናቀርበው እንደ መንግስት ማለት ነው። ሁለተኛው የተፈጥሮ ጸጋ ላይ የሚያደርሰው ጉዳት ነው። ቤት ሲሰሩም ምግብ ሲያበስሉም ያው አካባቢ ላይ ያለውን ደን እየጨፈጨፉ ስለሆነ የደን ጭፍጨፋ ላይ በጣም ከፍተኛ የሆነ አስተዋጽኦ አላቸው። ሶስተኛው ከአካባቢው ማህበረሰብ ጋር ያላቸውን ግንኙነት ሰላም ማስጠበቅ ካልተቻለ የሚፈጠረው የጸጥታ ችግር ነው።
ኢትዮጵያ ውስጥ ከ30 ዓመታት በላይ የቆዩ ስደተኞች መኖራቸውን የሚናገሩት የተባበሩት መንግስታት የስደተኞች ኮሚሽን የኢትዮጵያ ተወካዩ ዶክተር ማማዱ ዲያን ባልዴ ስደተኞቹ ከህዝቡ ጋር የተፈጥሮ ሀብቶችን ተጋርተው እንደሚኖሩና ኮሚሽኑም ከስደተኞቹ አልፎ ህብረተሰቡን ተጠቃሚ በሚያደርጉ ስራዎች ላይ ማተኮሩን ከኢቲቪ ጋር በነበራቸው ቆይታ ተናግረዋል።
The government remain open, and the government at federal level, at regional level, as well as the zonal and they are extremely supportive.
መንግስት ለስራችን በጣም ተባባሪ ነው። በፌዴራል ደረጃ ያለው ብቻ ሳይሆን ከክልል እስከ ወረዳ ያለው የመንግስት መዋቅር ስራችንን ይደግፋል።
But I would also say that the people of Ethiopia are supportive to their brothers and sisters.
የኢትዮጵያ ሕዝብም ለስደተኛ ወንድምና እህቶቹ ድጋፍ ያደርጋል፣ ያለውን ያካፍላል። እንደ ዓለም አቀፉ ማህበረሰብ ከረጂ ድርጅቶች ጋር የገንዘብ ድጋፍ እንዲደረግልን ብቻ ሳይሆን ስደተኞችን የሚቀበሉ የህብረተሰብ ክፍሎች ጭምር የሚገለገሉባቸው መሰረተ ልማቶችን ለማሟላት ነው የምንነጋገረው።
They share what they have. And as international community, we not only discuss and agree with donors to provide.
የኢፌዴሪ የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር አቶ ተስፋሁን ጎበዛይ በበኩላቸው ስደተኞችን ተቀብለው ለሚያስተናግዱ ሀገራት የሚሰጠው ድጋፍ ወጥነት የሌለው በመሆኑ ሊታሰብበት ይገባል ብለዋል። በአውሮፓውያኑ የዘመን ቀመር በየዓመቱ ሰኔ 20 ቀን የሚከበረው ዓለም አቀፉ የስደተኞች ቀን ይህንና መሰል ችግሮችን ለመፍታት የሚመከርበት ሊሆን እንደሚገባውም ጠቁመዋል።
ከዚሁ ጋር በተያያዘ በጤና ይስጥልኝ ኢትዮጵያ ዝግጅታችን ተጨማሪ ማብራሪያ የሰጡን የስደተኛና ከስደት ተመላሽ ጉዳይ አስተዳደር የኮሚኒኬሽን ዳይሬክተር አቶ በአካል ንጉሴ አሁን ላይ ኢትዮጵያ ከጠቅላላው የዓለማችን ስደተኛ መካከል 3 በመቶውን እያስተናገደች ትገኛለች ብለዋል።
ሰዓት ከ869 ሺህ በላይ ስደተኞች አሏት። ወደ እንግዲህ 900 ሺህ የሚጠጋ ማለት ነው። ይሄ በዓለም አቀፍ ደረጃ ያለው ወደ 27.1 ሚሊዮን አካባቢ ነው። የኢትዮጵያን ድርሻ ስንመለከት እንግዲህ ወደ 3.2% ይሆናል። የዓለምን 3.2% አካባቢ ኃላፊነት እየተወጣች ነው። እነዚህ ስደተኞች በተለያዩ የሀገራችን ክልሎች ከ25 በሚበልጡ የስደተኛ መጠለያ ጣቢያዎችና ማዕከላት እንዲሁም አዲስ አበባን ጨምሮ በተለያዩ ከተሞች ይገኛሉ።
በተጨማሪም ስደተኞች በተለያዩ የስራ ዘርፎች እንዲሰማሩና ራሳቸውን የሚችሉበትን እድል በመፍጠር እየተሰራ እንደሚገኝ ዳይሬክተሩ ተናግረዋል።
በዶሎ አዶ የስደተኛ ኦፕሬሽን በመስኖ ልማት ከፍተኛ ቁጥር ያላቸው ስደተኞችና ተቀባይ ማህበረሰቡ ይሳተፋሉ። ይሄ እንግዲህ ስደተኞችን ብቻ ሳይሆን በተለይ ከ2016 በኋላ ስደተኞችና ተቀባይ ማህበረሰብን አብሮ እንዲያድጉ፣ አብረው እንዲለሙ በዓለም አቀፍ ደረጃ ከተደረገው የአሰራር ለውጥ ጋር ተያይዞ የተለያዩ የልማት ስራዎች ይሰራል እና አሁን ይሄ ያነሳሁት ጥሩ ምሳሌ ነው። ከ4,000 በላይ ስደተኞችና ተቀባይ ማህበረሰቦች በመስኖ ስራ ልማት ተሰማርተው ራሳቸውን እንዲደግፉ ይደረጋል።
ወደ ውጭ ዜና እናልፋለን። ቻይና የተባበሩት መንግስታት